ባጠናቀቅነው ሳምንት ወደ ኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ጎራ ብለን የነበረ ሲሆን በተቋሙ በነበረን ቆይታ ከኮሚኒኬሽን ስራ አስፈጻሚው መላኩ ታየ ጋር በርካታ ጉዳዮችን አንስተን ተነጋግረናል። ከእነዚህ መካከል ከያዝነው ከ2017 ዓ.ም መስከረም ወር ጀምሮ ለቀጣይ 4 ዓመታት ደረጃ በደረጃ የሚተገበረው የኤሌክትሪክ ታሪፍ ማስተካከያ ከማክሮ ኢኮኖሚ ማሻሻያው ቀደም ብሎ ጥናት የተደረገበት በመሆኑ ድጋሚ ሊከለስ ይገባል የሚለው አንዱ ነው። በሌላ በኩል ደግሞ የኢትዮጵያ ኤሌክትሪክ አገልግሎት 50 ሺህ ለሚሆኑ የኃይል ፍጆታቸው በሰዓት ከ24 ኪሎዋት በላይ ለሚጠቀሙ ከፍተኛ የኃይል ተጠቃሚ ደንበኞች ነባር የኤሌክትሪክ ቆጣሪዎችን በስማርት ቆጣሪዎች መቀየሩን የነገረን በዚሁ ሳምንት ነበር። ሰላማዊ ሽፈራው ከኮሚኒኬሽን ስራ አስፈጻሚው መላኩ ታዬ ጋር የነበራትን ቆይታ እንደሚከተለው አዘጋጅተዋለች። እንከታተለው።
የኢትዮጵያ ኤሌክትሪክ አገልግሎት ካለፈው መስከረም 2017 ዓ.ም ጀምሮ ተግባራዊ ያደረገው የኤሌክትሪክ አገልግሎት ታሪፍ ማሻሻያ በየ3 ወራት ተከፍሎ በቀጣይ 4 ዓመታት ውስጥ በ16 ዙር ማስተካከያ የሚደረግበት እንደሆነ መግለጹ ይታወሳል። ይሁንና የታሪፍ ማሻሻያ የምንዛሬ ለውጥን ካስከተለው የማክሮ ኢኮኖሚ ፖሊሲ ማሻሻያ በፊት የተደረገ በመሆኑ የዋጋው ነገር በድጋሚ ሊታይ እንደሚገባው ነው የኮሚኒኬሽን ዋና ስራ አስፈጻሚው መላኩ ታዬ የሚናገሩት።
አሁን አጠቃላይ ሀገራዊ ኢኮኖሚ ሪፎርሙን ተከትሎ ምናልባት አሁን ላይ ከኢኮኖሚ ሪፎርሙ በፊት ስለሆነ ይሄ ታሪፍ ይሄ ከሆነ በኋላ ደግሞ በከፍተኛ ሁኔታ ይዞት ወርዷል። ምናልባት በቀጣይ የሚታዩ ነገሮች ይኖራሉ ብለን ነው የምናስበው። ካልሆነ ዛሬ ያለውንም አገልግሎት መስጠት ያስቸግራል።
የዋጋው ነገር በእንዲህ እንዳለ ለመሆኑ ከኤሌክትሪክ አገልግሎት መቆራረጥ ጋር በተያያዘ በመኖሪያ መንደሮች አቅራቢያ የኤሌክትሪክ መቆራረጥ ሲከሰት አልፎ አልፎ ያለውን የጥገና መስተጓጎልና ህብረተሰቡ በጥገና ሰራተኞች እንጠየቃለን ወይንም ጥገናውን በማዘግየት እንድንከፍል እንገደዳለን የሚለውን የእጅ መንሻ ተቋሙ ያውቀው እንደሆነ በሚል ጠይቀናል።
ይህ አጠቃላይ ተቋሙን የሚገልጽ አይደለም። ተቋሙም የሚፈቅደው አሰራርም አይደለም። ስለዚህ የትኛውም መረጃ ከደረሰን በዛ መረጃ ላይ ተመስርተን እርምጃ እንወስዳለን። እኛ እንደዚህ አይነት ጥቆማዎች ሲደርሱን፣ እንዲህ አይነት ማስረጃዎች ሲደርሱን ከስራ ማሰናባት እስከ ወደ ሕግ ወደ ማቅረብ ድረስ እርምጃ ይወስዳል ተቋሙ። ስለዚህ ተቋሙ የሚሰጣቸው አገልግሎቶች በሙሉ በአሰራር ላይ የተመሰረተ መሆኑን ህብረተሰቡ እንዲገነዘብና መብራት ቢቋረጥበት መብራት ተቋርጧልና የተቋረጠውን ኃይል ለመጠገን ለሚመጣ ባለሙያ ብለው አሰባስበው የሚሰጡት ገንዘብ መኖር እንደሌለበት ነው። ይህንን ህብረተሰቡ እንዲገነዘበን፣ ህብረተሰቡ መተባበር መቻል የለበትም። የመስራት ግዴታ አለብን። ደሞዝ ከፋያችን ህብረተሰቡ ነው።
ሌላኛው ወደ ተቋሙ ባመራንበት ወቅት ለኮሚኒኬሽን ዋና ስራ አስፈጻሚው ያነሳንላቸው ማብራሪያ የሚፈልግ ጥያቄ የድህረ ክፍያ የኤሌክትሪክ ቆጣሪ ተጠቃሚ ደንበኞች ከተጠቀምነው በላይ እንድንከፍል ተጠይቀናል የሚል ቅሬታ ሲያቀርቡ ጉዳዩ የሚጣራው መጀመሪያ ክፍያውን ፈጽመው መሆን አለበት ወይ የሚል ነበር።
ወደፊት ይሄ በቴክኖሎጂ ይደገፋል። አሁን ላይ ባለው አሰራራችን በአካል ሄዶ ነው ማዕከል የሚያመለክተው። ሲያመለክት ግን የተጋነነ ክፍያ ከተጠየቀ ይህን የተጋነነ ክፍያ ከፍለህ ነው ማየት አለብን የሚል አሰራር የለንም። መክፈል አይጠበቅበትም። ቅሬታውን አቅርቧል። ቅሬታውን ካቀረበ ቅሬታውን ተቀብለን ሄደን ቆጣሪውን እንመረምራለን። ትክክለኛ ከሆነ ይከፍላል። ያ ትክክለኛ ካልሆነ ደግሞ ቆጣሪው ተመርምሮ የሚስተካከልበት አሰራር አለ።
ወደ የኢትዮጵያ ኤሌክትሪክ አገልግሎት ባመራንበት ወቅት ከኮሚኒኬሽን ስራ አስፈጻሚው ጋር በነበረን ቆይታ ከዚህ በፊት የነበሩ ዘመኑን ያልዋጁ የኤሌክትሪክ ቆጣሪዎችን በአዳዲስ ስማርት ቆጣሪዎች የመቀየር ስራ መጠናቀቁንም ለማወቅ ችለናል።
ስለዚህ በቆጣሪ ስትራቴጂያችን 50,000 የሚሆኑ የከፍተኛ ኃይል ተጠቃሚና እንዲሁ ኢኮኖሚያዊና ማህበራዊ ፋይዳቸው የጎላ የሆኑ ከፍተኛ ኃይል ተጠቃሚዎች ላይ በማተኮር አጠቃላይ ከፍተኛ ኃይል ተጠቃሚዎቻችን በሙሉ የዚህ ቆጣሪ እንዲተካላቸው ተደርጓል። ይሄ እንግዲህ በርካታ ጠቀሜታ ይኖረዋል። አንዱ ከንባብ ጋር ተያይዞ ከዚህ በፊት የሚያጋጥመውን ስህተት ያስቀራል። ሁለትም ደንበኞች ካሉበት ቦታ ሆነው በስልካቸው ላይ በሚጫን የሞባይል መተግበሪያ አማካኝነት የኃይል አጠቃቀማቸውን የሚቆጣጠሩበት፣ ምን ያህል ገንዘብስ እንደሚጠበቅባቸው የሚያውቁበት፣ የኃይል መቆራረጥ መዋዠቅ ሲያጋጥምም ጭምር የሚቆጣጠሩበት፣ እኛም ደግሞ ከማዕከል ሆነን የዛን ድርጅት የኃይል አጠቃቀም ሁኔታ የምንከታተልበት ስርዓት ነው።
እነዚህ smart ቆጣሪዎች የተቀየሩት ከፍተኛ ኃይል ተጠቃሚ ለሆኑ አምራችና አገልግሎት ሰጪ ተቋማት ሲሆን ለመኖሪያ ቤት ደንበኞችም በተመሳሳይ smart ቆጣሪዎችን ለማስገባት መታቀዱንም ሰምተናል።
መኖሪያ ቤት ደንበኞች እየገጠምን ነው ያለነው። በፓይሌት ደረጃ አሁን ላይ ወደ 100 ለሚሆኑ ደንበኞች ገጥመናል። ይሄ መሆኑ እንግዲህ ይሄ ለቅድመ ክፍያ አገልግሎት ተጠቃሚ ደንበኞች ነው፣ ባለካርድ ለሚጠቀሙት ማለት ነው። ይሄ መሆኑ አንዱ ደንበኞች ካርዳቸውን ይዘው ወደ የአገልግሎት መስጫ ማዕከሎቻችን በአካል መምጣት ሳይጠበቅባቸው በቴሌብር አማካኝነት online energy ን ገዝተው እንዲጠቀሙ እድል ይሰጣቸዋል። ከ25 ሺህ ውስጥ አሁን ላይ አዲስ አበባ ላይ ወደ 100 ለሚሆኑ የመኖሪያ ቤት ደንበኞች እየተጠቀሙ ነው ያለው። ይህም ውጤታማ ነው እስካሁን ባለው ሂደት። ቀሪዎቹ ከ25 ሺህ እንግዲህ 100ዎቹ ተገጥመዋል። ቀሪዎቹ ከ2 ወር በኋላ የሚጠናቀቅ ይሆናል።
ከተቋሙ የኮሚኒኬሽን ስራ አስፈጻሚ ጋር ያደረግነውን ቆይታ ካጠናቀቅን በኋላ በከተማዋ አንዳንድ ቦታዎች ተዘዋውረን አዳዲስ የተገጠሙ smart ቆጣሪዎችንም ተመልክተናል።
ይሄ ቆጣሪ እንደምታዩ AMI ቆጣሪ ይባላል። AMI ቆጣሪ ማለት Advanced Metering Infrastructure የሚባል ቆጣሪ ነው። ጠቀሜታው ምንድን ነው? ደንበኛው በየወሩ bill አንባቢ ሳይመጣ በቀጥታ ከዚህ ውስጥ በተቀመጠ ሲም አማካኝነት ከዋናው database ጋር በመገናኘት በየ15 ደቂቃው መረጃዎች ወደ database ኡ ይሄዳሉ። የወሩ መጨረሻ ላይ ከዛኛው HEIS ከሚባለው server ጋር የሚገናኝ MDMS የሚባል server አለ። በወሩ መጨረሻ ላይ ለ bill የሚሆነውን በ bill መልኩ አዘጋጅቶ ለ MDMS ይሰጣል። በፊት የነበሩን ቆጣሪዎች በጣም ያረጁ ነበረ፣ ጊዜያቸውን የጨረሱ፣ ከ30 እና ከ40 ዓመት በላይ ያገለገሉ ነበሩ። እነሱም ሙሉ ለሙሉ አስወግደን በአሁኑ ሰዓት የከፍተኛ ኃይል ተጠቃሚ የሆኑ፣ specially ከ24 ኪሎዋት በላይ የሚጠቀሙ ደንበኞች በሙሉ በዚህ ቀይረንላቸዋል።
አሁን ላይ በሙከራ ደረጃ በየመኖሪያ ቤቱ ለሚደረገው የ smart ቆጣሪ ቅየራ ደንበኞች የሚፈልገውን መረጃ በመስጠት ትብብር እንዲያደርጉ የኢትዮጵያ ኤሌክትሪክ አገልግሎት ጥሪ አቅርቧል።